አዲስ አበባ ከሚገኘው ኤምባሲ ጋር ሰሜን ኮሪያን ስለመጎብኘት ማውራት የጀመርነው ከወር በፊት ነበር። ከአንዱ ዲፕሎማት ጋር እንደ ቀልድ በተጀመረ ወሬ ከሌላው የዓለም ክፍል ተነጥላ የቆየችውን ሰሜን ኮሪያን የመጎብኘት እድሉን በአጋጣሚ በማግኘቴ ተደስቼ ነበር። በሕይወት ዘመኔ ሁሉ የማላገኘው እድል እንደሆነም ተሰምቶኛል። እነሱም የአገሪቱን ሌላኛውን ገጽታ ማሳየት የሚችሉበት አጋጣሚ እንደሚሆን አስበው ነበር። ወደ አገሪቱ ለመግባት የሚያስፈልጉኝን እንደ ቪዛ ያሉ መሰረታዊ ነገሮች ለማሟላት ላይ ታች እያልኩ ይህኛው ጉዞዬ ከየትኛውም ሀገር ልምዴ ጋር የማይገናኝና ልዩ እንደሆነ ይሰማኝ ነበር። ኒውዮርክ ከተማ ላይ ያሉ ሰማይ ጠቀስ ፎቆችን ወይም ዱባይ ያሉ ትላልቅ የንግድ ማዕከላትን እያዩ ከመደነቅ የተለየ መሆኑን ባውቅም ከዓለም ተነጥላ ዓመታት ያስቆጠረችውን ይችን ሀገር መጎብኘት ግን አንዳች ጉጉት አሳድሮብኝ ነበር። በተለያዩ ፖለቲካዊና ኢኮኖሚያዊ ችግሮች ተወጥራ ያለች ሀገር እንደሆነችም አውቃለሁ። ይችን ሀገር መጎብኘት ግን የተለየ ትርጉም፣ የተለየ ግዝፈት እንዳለው ተሰምቶኝ ነበር። ወደ ሰሜን ኮሪያ እንደምሄድ የሰሙ የስራ ባልደረቦቼና በቅርበት የሚያውቁኝ ወዳጆቼ ጥሩ ነገር እንደማይገጥመኝ በማስፈራራት ጭምር ነግረውኛል። ጉዞዬን እንድሰርዘውም ጎትጉተውኛል። ይሁንና በብዙሃን ዘንድ ስለ ሀገሪቱ ያለው አመለካከት ምዕራባውያን ለፖለቲካ ጥቅማቸው ሲሉ ያደረጉት እንደሆነ ተሰምቶኝ ስለነበር እንኳን ጉዞዬን መሰረዝ እስክደርስ አስቸኩሎኝ ነበር። ውዬ ሳላድር እግሬ አገሪቱን እንደረገጠ ነበር። ምነው በቀረብኝ ያልኩት ግን እስከ ዛሬ ካደረግኳቸው ዓለም አቀፍ ጉዞዎች የሰሜን ኮሪያ ጉዞዬ በጣም አድካሚና በጭንቀት የተሞላ ሆኖ ነው ያገኘሁት። ከቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ጋር ለአሜሪካ ፕሬዝዳንታዊ ምርጫ እልህ አስጨራሽ ፉክክር ያደረጉት ታዋቂው የሪፐብሊካን ሴናተር ጆን መኬን በአንድ ወቅት አንድም አሜሪካዊ ወደ ሰሜን ኮሪያ ለመሄድ በሚያደፋፍር ደረጃ ደደብ ከሆነ ለሚደርስበት የደህንነት ስጋት በሙሉ አሜሪካ ተጠያቂ እንደማትሆን ማረጋገጫ መፈረም አለበት ሲሉ የተናገሩት ንግግር ፍሬ ቢስ አለመሆኑን የተረዳሁት ብዙም ሳልቆይ ነበር። ሰሜን ኮሪያን መጎብኘት ከእብደት ይቆጠራልና የጆን መኬንን ንግግር ለማንኛውም አሜሪካዊ አስገዳጅ ሊሆን ይገባል። አገሪቱን እንድጎበኝ እድሉን ያመቻቸልኝ ዲፕሎማት እስከ ቻይና ድረስ ካለው የአውሮፕላን ትኬት በስተቀር ሙሉ ወጪዬን በኤምባሲው እንደሚሸፈን ነግሮኝ ነበር። እኔም በዚህ ተስማምቼ ለአንዳንድ ወጪዎች የሚያስፈልገኝን መጠነኛ ገንዘብ ይዤ ተነሳሁኝ። ወደ አገሪቱ ለመግባት የሚያስፈልገኝን ቪዛ ለማግኘት ግን $34 ተጠየቅኩ። እኔም ስለ ሁኔታው ለዲፕሎማቱ ነገርኩት። እሱም ምንም ችግር እንደሌለውና ስመለስ ለቪዛ ያወጣሁት እንደሚመለስልኝ አስረዳኝ። ቤጂንግ እንደገባው በስሜ ትኬት ተቆርጦ እንደተቀመጠልኝ ተነግሮኝ ስለነበር ይህንኑ በመግለጽ ወደ ተርሚናሉ ላመራ ስል ነበር ዲፕሎማቱ እንደሸወደኝ የተረዳሁት። ኤርፖርቱ ውስጥ አስተናጋጆቹን እናንተ ጋር ትኬት ተቀምጦልኛል ብዬ ወዴት እንደምሄድ ነገርኳቸው። አስተናጋጆቹም ግራ በተጋባ ሁኔታ ይመለከቱኝ ጀመር። በመጨረሻም ትኬቱን ራሴ ካልገዛው የተቀመጠ ነገር እንደሌለ ተረዳው። በርካቶች ከዱባይ ቀጥሎ የተለያዩ አልባሳትና ሌሎችም ነገሮች ለመግዛት ከሚያዘወትሯት ቻይና አንዳንድ ነገሮች ለመግዛት $1000 ይዤ ነበር። ከዚህ ገንዘብ ላይ ለትኬት $564 እንድከፍል ተገደድኩኝ። የቀረኝን አብቃቅቼ እጠቀማለሁ በሚል ተስፋ ተሞልቼ አውሮፕላኑ ውስጥ የተለቀቀውን ወታደራዊ ሙዚቃ እያዳመጥኩ ወደ ሩቅ ምስራቅ ሰሜን ኮሪያ ጉዞ ጀመርኩኝ። ፒዮንግያንግ ኤርፖርት የደረስኩት በሰሜን ኮሪያ እስር ቤት ሲሰቃይ የነበረውና ከሰሞኑ ሕይወቱ ያለፈው ዴኒስ ራድማን ወደ አገሩ ሲላክ ነበር። እሱን የማግኘት ፍላጎቴም ለጥቂት ሳይሳካ ቀረ። በፒዮንግያንግ ዓለም አቀፍ ኤርፖርት ብዙ በረራዎችን አያስተናግድም። ከሀገር ውስጥ በረራዎች ውጪ ዓለም አቀፍ በረራዎች ከቤጂንግ አሊያም ከራሽያ የሚመጡ ናቸው። ብዙ መንገደኞችም የሉትም። ተረስቶ የቆየ ይመስላል። በኤርፖርቱ ያዩዋቸው የውጭ ሀገር ዜጎችም በጣት የሚቆጠሩ ነበሩ። ሌላው ያስገረመኝ ነገር በኤርፖርቱ የሚያስተጋባው ወታደራዊ ሙዚቃ ነው። አውሮፕላኑ ውስጥ ለሰዓታት ሲደመጥ የነበረው ይኸው ወታደራዊ ሙዚቃ ነበር። ኤርፖርት ውስጥ ፍተሻ የሚያደርጉት አካላት ሰሜን ኮሪያን ባሉታዊ ጎኑ ይመስላሉ የሚሉትን ነገሮች በሙሉ አብጠርጥረው ይፈትሹ ጀመር። ዘ ኢኮኖሚስት፣ ታይም፣ ኒውስዊክ የተባሉትን ጋዜጦችና መጽሔቶች ለማንበብ ይዤ ነበር የሄድኩት። ስለ ሰሜን ኮሪያ የተጻፈ ነገር ካለ በሚልም እያንዳንዱን ጋዜጣና መጽሔት እያገላበጡ መፈተሽ ያዙ። የሞባይል ስልኬ ሳይቀር በ screen ማለፍ ነበረበት። በውስጡ ያሉ የተላላኳቸው መልእክቶች ቃል በቃል መነበብ፣ ፎቶዎች ደግሞ መመርመር ነበረባቸው። ደግነቱ ሊያስከፋቸው ይችላሉ ብዬ ያሰብኳቸውን ነገሮች በሙሉ መንገድ ላይ ጥዬ ስለነበር የከፋ ነገር አላጋጠመኝም። ኤርፖርት ስደርስ መጥተው የተቀበሉኝ አዲስ አበባ የሚገኘው የሰሜን ኮሪያ ኤምባሲ ተወካዮች ናቸው። እነሱን ሳገኝ በመጠኑ እፎይታ ተሰምቶኝ ነበር። በምቆይባቸው 5 ቀናት የሚያስፈልገኝን ሁሉ ሊያደርጉልኝ የተመደቡት እነዚህ 3 ተወካዮች ናቸው። ሳገኛቸው የተሰማኝ እፎይታ ብዙም ሳይቆይ ነበር ወደ ጭንቀትና ፍርሃት እንዲሁም ውጥረት የተቀየረው። ቁጥጥራቸው እንደ ነፃ ሰው ሳይሆን ከባድ ወንጀል ፈጽሞ እንደተያዘ እስረኛ ነው። እያንዳንዱ ፍላጎት የሚሟላው በእነሱ ይሉኝታ ነው። ከነሱ ፍቃድ ውጪ ከሰው ጋር ማውራት አሊያም ፎቶ መውሰድ አልችልም። ሁኔታው ግራ የሚያጋባና የሚያስጨንቅ ስሜት ፈጠረብኝ። የምፈልገውን ሳይሆን የፈለጉትን ነው የሚያሳዩኝ። የት መሄድ፣ ምን ማየት እንዳለብኝ የሚወስኑት እነሱ ናቸው። በአጠቃላይ አብረውኝ የነበሩት የራሳቸውን ዓላማ ለማስፈጸም እንጂ ለሌላ አልነበረም። ሌላው ቢቀር ምን እንደምፈልግ ሀሳቤን የሚጠይቀኝ አልነበረም። የመንግስታቸውን ፕሮፓጋንዳ የሚነዛው ዕለታዊ ጋዜጣ አሳታሚ ቢሮ ጎን ከሚገኝ ዝቅተኛ ደረጃ ያለው ሆቴል እንዳርፍ ተደረገ። አጠቃላይ የሆቴሉ ግድግዳዎች ፖለቲካዊ ይዘት ባላቸው ምስሎችና መልእክቶች የተሞሉ ነበሩ። ፓስፖርቴ የካናዳ ነበርና የተለያዩ አላስፈላጊና ግላዊ ጥያቄዎችን ለመጠየቅ ተገድጃለሁ። ስለ ቤተሰብ ሁኔታ፣ ትዳርን የተመለከተ ጥያቄዎችና ሌሎችም አላስፈላጊ ነገሮች እያነሱ በጥያቄ አዋከቡኝ። ደስ የማይል ስሜት ቢፈጠርብኝም ስሜቴን ደብቄ መመለስ ጀመርኩኝ። ከተማው የአስተዳደሩ የግል መኖሪያ ቤት ይመስል በኪም ኤል ሱንግ ዳግማዊና በልጃቸው ኪም ጆንግ ምስሎች የተሞላ ነው። በየመንገዱ የሚታዩ ሰዎችም ሙሉ ለሙሉ ካኪ የለበሱና አንዳች ፍርሃት ያሳደረባቸው ነገር ያለ ይመስል ከፊታቸው ጭንቀት ይነበባል። እኔም በኢትዮጵያ የነበረውን ያለፈውን ዘመን የደርግ አገዛዝ አስታወሰኝና ፍርሃት ፍርሃት አለኝ። በሐሳብ ጭልጥ ብዬ ሄድኩኝ። የሚደብት ስሜትም አሳደረብኝ። በአገሪቱ የምቆይባቸው 5 ቀናት በሙሉ በፕሮግራም የተያዙ ነበሩ። በሰሜን ኮሪያና በደቡብ መካከል ያለውን ድንበር ባስጎበኙኝ ወቅት ኢምፔሪያሊስቱ የአሜሪካ መንግስት ጦርነት ለማስጀመር ትንኮሳ እያደረገና ለአሻንጉሊት የደቡብ ኮሪያ መንግስት ድጋፍ እያደረገ እንደሚገኝ በማጋነን አይነት ነገሩኝ። ጥያቄዎችን እንድጠይቅም አበረታቱኝ። ነገር ግን የቱ ደስ እንደሚያሰኛቸው ምን እንደሚያስከፋቸው እርግጠኛ ስላልሆንኩኝ ጥያቄ ለማንሳት ድፍረቱ አልነበረኝም። በሰሜን ኮሪያና በደቡብ ኮሪያ መካከል ያለውን ግጭት በተመለከተ ጠንከር ያለ ውይይት የተካሄደባቸውን ቦታዎች እንድጎበኝና ታሪካዊ ክፍሎችን እንድጎበኝ እድሉን አግኝቻለሁ። ጁኔ ታወር የሚባለውን አካባቢ በጎበኘሁበት ወቅት ስለ ኪም ኤል ሱንግና ስለ ማዮንግዴ ልዩ እይታ እንዲሁም ስለ ኪም ኤል ሱንግ የትውልድ ስፍራ ነገሩኝ። ድህነትን እንዴት አሸንፎ መውጣት እንደቻለና ዘላለማዊ መሪያቸው መሆን እንደቻለም በስሜት አብራሩልኝ። ኪም በድህነት ይኖርበት በነበረና በዚህ አካባቢ ይጠጣው የነበረውን የጉድጓድ ውሃም ተመልክቻለሁ። ለኪም ልዩ ጥንካሬና ጥበብን እንደሰጠው የሚታመንበትን ይህን የጉድጓድ ውሃ ቀድቼ እንድጠጣም ተነገረኝ። ሌሎች አብረውኝ የነበሩትም ውሃውን ስለጠጡ አለምንም ስጋት ጠጣሁት። ከዚያም የተለየ ዱር እንስሳት ወደሚጎበኝበት ፓርክ ወሰዱኝ። ፓርኩ የተለያዩ አገር መሪዎች ለኪም ኤልሱንግ የሰጧቸው እንስሳቶች መኖሪያ ነው። በወታደራዊ አገዛዝ ዘመን የኢትዮጵያ ፕሬዝዳንት ከነበሩት ኮሎኔል መንግስቱ ኃይለማርያም በስጦታ ለኪም አልሱንግ ያበረከቱት ስጦታዎችንም አይቻለሁ። ለቪዛ፣ ለአውሮፕላን ትኬት በሚል የተጀመረው ወጪ ማለቂያ አልነበረውም። ሁሉም ወጪ እንደሚሸፈን ቢነገረኝም ቃላቸውን ግን አልጠበቁም። አንዳንድ ነገር እገዛበታለሁ ብዬ የያዝኩት $1000 ባይኖረኝ ኖሮ ምን ልሆን እንደምችል መገመት ይከብዳል። ለአልጋና ለምግብ አስከፍለውኛል። በመጀመሪያ የምግብ ወጪ የራሳቸው መስሎኝ ነበር። ከአስጎብኚዎቼ ጋር ምግብ አዘን እየተመገብን ሳለ ከፋዩ እኔ እንደሆንኩ ነገሩኝ። ደነገጥኩ። የራሴን ብቻ ሳይሆን የእነሱንም ከፍዬ የማበላው ነው ነበሩ። በአንደኛው አስጎብኚ ስም ከኢትዮጵያ ገንዘብ እንዳስልክም ግፊት ያሳድሩብኝ ጀመር። ኤምባሲው ሰሜን ኮሪያን እንድጎበኝ ሲልከኝ ምንም አይነት ወጪ እንደማይኖርብኝ ነግሮኝ ነበር። በመሆኑም ለምን ገንዘብ እንደጠየቁኝ ሊገባኝ አልቻለም። ሁኔታው በጣም አስጨነቀኝ። ጉብኝቱን አቋርጬ ለመምጣት እንዳስብ አስገደደኝ። ገንዘብ አስልክ የሚለው ግፊት እየጠነከረ ሲመጣ የቆይታ ጊዜን አሳጥሬ ወደ አገሬ መመለስ እንደምፈልግ ነገርኳቸው። ምላሻቸው ግን አይሆንም ነበር። እንደ ጓደኛ የቆጠርኳቸው አስጎብኚዎቼ አጋቾቼ መስለው ታዩኝ። በሕይወቴ ለመጀመሪያ ጊዜ ተንበርክኬ ጸለይኩ። ገንዘብ አውጥቼ እንዳልሰጣቸው በአቅራቢያው የሚገኝ ባንክ የለም። ፓስፖርቴም አስጎብኚዎቼ ጋር በመሆኑ ብቻዬን መንቀሳቀስ አልችልም። ሌላው ቀርቶ ከተያዘልኝ ክፍል ወጥቼ እንግዳ መቀበያ አካባቢ ሻይ ለመጠጣት ስል እንኳን አስተናጋጆቹ ወደ አስጎብኚዎቼ ስልክ ይደውሉና እንዲመጡ ያደርጓቸዋል። የባይተዋርነት ስሜት ተሰማኝ። ሳያንኳኩ ወደ መኝታ ቤት ዘው ብለው ይገቡና አልጋዬ ላይ ቁጭ ብለው ያወሩኛል። ነገሮች ከባድ ነበሩ። የአስጎብኚዎች ውሎ አበል ሳይቀር እንድከፍል ነበር የተጠየቁት። በመጀመሪያ $2000 ጠየቁኝ። ከዚያም እየቀለዱ እንደሆነና $1500 ከዚያም $1000 አምጣ አሉኝ። ብዙም ከማላውቃቸው ሰዎች ጋር የመቀለድ ስሜት ውስጥ አልነበርኩም። በመሆኑም ገንዘብ ካልተከፈለ እንደማልለቀቅ ለመረዳት ጊዜ አልፈጀብኝም። ስለሆነም ኢትዮጵያ ወደሚገኙት የስራ አለቆቼ ዘንድ በተደጋጋሚ ስልክ መደወል ጀመርኩ። ይሁንና ኢንተርኔትና የስልክ መስመሩ በጣም ደካማ በመሆኑ በቀላሉ ሊሳካልኝ አልቻለም። ከዚያም ለአንደኛው አስጎብኚ ስነግረው ተአምራዊ በሆነ መንገድ ስልኬ ሰራ። የጋዜጣ አዘጋጆች ማናገር ቻልኩ። ስላለሁበት ሁኔታም በዝርዝር አስረዳኋቸው። ያለፈው ሳምንት ሐሙስ ዕለትም ወደ ሀገሬ ተመለስኩኝ። ስለ ቆይታዬ የሰሙ ሰዎች በጉጉት ሲጠባበቁኝ ነበር ያገኟቸው። ከመጣሁ በኋላ ካለቆቼ የሰማሁት ነገር እጅግ አስገረመኝ። አዲስ አበባ ያሉ የጋዜጣውን አዘጋጆች ማግኘት የቻልኩት ከብዙ ሙከራ በኋላ እሁድ ከሰዓት ነበር። የእረፍት ቀን እንደመሆኑ አፋጣኝ ምላሽ ለማግኘት እንደማልችል ገምቻለሁ። ነገር ግን በአጋጣሚው እኔን ወደ ሰሜን ኮሪያ እንድሄድ ያግባባኝ የኤምባሲው ዲፕሎማት አዘጋጆቹ በዚያን ዕለት በስልክ አገኙት። የስልክ መስመሩ አስተማማኝ ባለመሆኑ አዲስ አበባ ያሉት ባልደረቦቼ የማያውቁት ወይንም የነገርኳቸው በአፋጣኝ ወደ ኢትዮጵያ መመለስ እንደምፈልግና አዲስ አበባ ያለው ኤምባሲ ባልደረባ ፒዮንግያንግ አብረውኝ ካሉት ጠባቂዎቼ ጋር ተነጋግሮ ወደ ኤርፖርት እንዲወስደኝ እንዲጠይቁት ነበር። በዚህ መሰረት አዘጋጆቹ የኤምባሲውን ሰው ወደ ኤርፖርት እወስድ ዘንድ እንዲተባበረኝና ወደ ኢትዮጵያ በአፋጣኝ እንድመለስ ጠየቁት። በኋላ እንደሰማሁት ከኤምባሲው ባልደረባ ያገኘሁት መልስ በእጅጉ ያልተጠበቀ ነበር። እሱም ሳሙኤል የመመለሻ ጊዜው ሳይደርስ ሰሜን ኮሪያ መልቀቅ አይችልም የሚል ነበር። ማንኛውም ሰው ያውም በራሱ ፍቃድ አንድ አገር ለመጎብኘት ሲሄድ ካሉት መሰረታዊ መብቶች ዋነኛው በፍቃዱ እንደሄደ በፈለገበት ጊዜ አገሪቱን ለቆ መውጣት መሆኑ የሚታወቅ ቢሆንም የሰሜን ኮሪያ ጎብኚ ግን መመለሻ ጊዜው እስኪደርስ ኤርፖርት ድርሽ ማለት አይችልም። ይህ አዲስ አበባ ላሉ ባልደረቦቼ ለመረዳት የሚከብድ በመሆኑ የተሰጣቸውን መልስ በቅጡ ለመረዳት ተደጋጋሚ የስልክ ጥሪ ማድረጋቸውን አጫውተውኛል። እንደውም ጉብኝቱን ሳይጨርስ ወደ ኢትዮጵያ ለምን ይመጣል የሚል አስገራሚ ጥያቄ የተሰነዘረላቸው እነዚህ አዘጋጆች የተለያዩ ምክንያቶችን ፈጥረው ሲወተውቱ መክረማቸውን እገምታለሁ። በዚህ ሁሉ መሃል አስረግጬ የምነግራቸው ነገር ከሰሜን ኮሪያ እግሬ ሳይወጣ የኤምባሲውን ሰው እንዳያስቀይሙት ነበር። ለነገሩ እነሱም ይህንን አልተሳሳቱም። የእኔ ተደጋጋሚ ጥሪን ተከትሎ እነሱም ከኤምባሲው ሰው ጋር በተደጋጋሚ በስልክ በመነጋገር ቀጠሉ። ከሰኞ በኋላ ግን ለመግባባት የሚያስችል እንግሊዘኛ ችሎታ የነበረው ይኸው የኤምባሲው ዲፕሎማት ከጊዜ ወደ ጊዜ ቋንቋ ይከብደኛል በሚል ፈሊጥ ለመግባባት አስቸጋሪ ሁኔታን መፍጠር ጀመረ። በዚህ መሃል እኔ ለፒዮንግያንግ አለብህ የተባልኩትን ገንዘብ ተደራድሬ ወደ $1000 ካወረድኩ በኋላ ገንዘቡ ለኤምባሲው እንዲከፈል ወደ አዲስ አበባ ጥሪ አስተላለፍኩ። የገንዘብ ጉዳይን ይዤ ስልክ ስደውል በአስገራሚ ፍጥነት አዲስ አበባ መገናኘት መቻል እያስደመመኝ ገንዘብ ተልኮ እንዲለቀቅ አሁንም ባልደረቦቼ ላይ በስልክ ግፊት አደረግኩ። በኋላ እንደሰማሁት ገንዘብ ለመክፈል ወደ ኤምባሲው ስልክ የደወሉት ባልደረቦቼ የአዲስ አበባው የሰሜን ኮሪያ ሰው ስለሚጠብቀው ክፍያ በቂ መረጃ ነበረው። በመሆኑም $1000 በዚያን ዕለት ወደ ኤምባሲ ይዘው እንዲመጡና በብር መክፈልም እንደሚቻል ይገልጹላቸዋል። ከሰዓት ቦሌ የሚገኘው ኤምባሲው ቅጥር ግቢ የደረሱት ባልደረቦቼ ከሰሜን ኮሪያውያን ውጪ አንድም ኢትዮጵያዊ የማይታይበት ግቢ ውስጥ እንዲገቡ ይደረጋል። የመጡበት ጉዳይ የሚታወቅ በመሆኑ ከኤምባሲው የጥበቃ ክፍል ውስጥ እንዲቆዩ ተደርጎ የኤምባሲው ሰው ተጠርቶ መጣ። እንደመጣም ገንዘቡን ተቀብሎ መቁጠር ጀመረ። ነገር ግን የተሰጠው ገንዘብ በቂ ያለመሆኑን፣ ይህም ምክንያቱ በህጋዊ የባንክ ምንዛሬ አስበው ስለመጡ መሆኑን ነገራቸው። በጥቁር ገበያ ምንዛሬ ምጣኔ መሰረት 4000 ብር ልዩነት እንዳለና ይህን ማሟላት ካልቻሉ እንደማይቀበላቸው ጨምሮ አስረዳቸው። በዚህም መሰረት ሰውየው በወሰነው የዕለቱ የጥቁር ገበያ ምንዛሬ 27 ብር ለ1 ዶላር ሂሳብ ታስቦ እንዲጨምሩ ተጠየቁ። እንደ ባልደረቦቼ ከሆነ ይህ ፈጽሞ ያልጠበቁት በመሆኑ ወደ ቢሮ ተመልሰው ሂሳቡን ማስተካከል ነበረባቸው። ነገር ግን አሁንም የኮሪያው ድራማ ማለቂያ ገና ነበር። ተመልሰው የተጠየቁትን ቀሪ ለማስረከብ ሲዘጋጁ የኤምባሲው ሰው በድጋሚ ይቅርታ ጠይቆ የዕለቱ ጥቁር ገበያ ምንዛሬ 28 ብር ለ1 ዶላር መሆኑን አዲስ መረጃ እንዳገኘና በዚያ መሰረት በድጋሚ ማስተካከል እንዳለባቸው ነገራቸው። በመጨረሻ የጥቁር ገበያ ምንዛሬ በድጋሚ ሳይጨምር የተጠየቁትን 28,000 ብር ከፍለው እኔን ወደ አገሬ አውሮፕላን ላይ እንዲያሳፍርላቸው ተማጽነው ወደ ቢሮ ተመለሱ። ከሁሉም ከሁሉም የሚያስደምመው ግን እኔን ለማስለቀቅ የተከፈለው ክፍያና ይህም በጥቁር ገበያ ምንዛሬ ታስቦ ለመሆኑ የሚገልጽ የኤምባሲ ማህተም ያለበት ደረሰኝ መቆረጡ ነው። ምንም እንኳን በኮሪያኛ ቋንቋ የተጻፈውን ደረሰኝ ሙሉ በሙሉ መረዳት ባልችልም የታገቱ ቱሪስቶችን ማስለቀቂያ ክፍያን የሰሜን ኮሪያ የሂሳብ ባለሙያዎች እንዴት እንደሚያወራርዱት ማሰብ ይከብደኛል። ምናልባትም አገሪቱ ከምትገነባው የኒኩሌር ሳይንስ ረቂቅነት የማይተናነስ ይመስለኛል። ጋዜጠኛ ሳሙኤል ጌታቸው በሰሜን ኮሪያ የገጠመውን አስከፊ ሁኔታ በሪፖርተር ጋዜጣ እንዳሰፈረው።